የት ሄደ ፍቅራችን? የት ሄደ መተሳሰባችን? አንድነታችን? መፍትሄ ያስፈልገናል። በፍቅር ከሰው ጋር መኖር፣ በግልጽ ከሰው ጋር ማውራት መወሰን አለብን። የእናንተም ሀሳብ ከሆነ ተከተሉ። ገና የሆነ መግባቴ ነው። አላረፍኩኝም ብዙ ራሱ የሆነ ደክሞኛል። መንገድ ምርመራ ነበረ ምናምን ትንሽ አደከመኝ፣ እሱ አቆየኝ ምናምን ነገር እና የእናንተ ጥያቄ አሁን የት ነው ያለው የልጅ ምናምን የሚለውን ነገር ነው። እና እኔ ከምመልስላችሁ ራሱ እስቲ ሰውን አንዳንድ ጥያቄዎች ቀለል ያሉ ጥያቄዎች ይዤ ወጥቼ እነሱ እንዲመልሱላችሁ አደርጋለሁኝ። ያን ጥያቄ አብረን የምናየው ይሆናል ማለት ነው። እመለሳለሁኝ። ሽንቴንም ደግሞ ወጥሮኛል፣ የሆነ ከመንገድ መግባቴ ነው። ሀሳብና ሽንት ብዙ መያዝ አልወድም ነገር። መጣሁ፣ ጠብቁኝ። ተመልሰናል። እንግዲህ አገሬ ገብቼ ያለውን ነገር አይቻለሁኝ ማለት ነው። በፍቅርና በግልጽነት ነው የተጠበቁኝ። እንደጠበቅኩት ነው ያገኘኋቸው ሰዎቹን። ወደ አገሬ ተመልሻለሁ ማለት ነው። እኔም የረሷቸው የሳትኩባቸው አሉ። እዛ ሀገር ተበሳጭቼ አብጄ የመጣሁባቸው ጉዳዮች አሉ። እነሱን ጉዳዮች እንቀርፋቸዋለን ማለት ነው። እናንተም ያው ሀገሩን አይታችሁ ጀምራችሁ ከዛ እንዴት ነው ምን ላይ ናቸው የሚለውን ነገር ታዩታላችሁ ማለት ነው። ስለ ሀገራቸው ለየት የሚያደርጋቸውን ነገር አብረው አያይዞ ያጫውቱናል። ስለዚህ በግልጽነትና በፍቅር ያለውን ነገሮችን እያነሳ እንጨዋወታለን ማለት ነው። ይመቻችሁ፣ አብራችሁን ሁኑ። Like፣ share፣ comment፣ subscribe ምን ተሰማችሁ የሚለውን ነገር መስጠታችሁ እንዳትረሱ። እስቲ እዩዋቸው ምን እንደሚሉ ጠይቂያቸዋለሁ እኔ ጥያቄዎች፣ እሱን እንመልከትና እንመለሳለን ማለት ነው። አብራችሁን ሁኑ። በቅድሚያ ስም?
ስሜ አርቲስት አነስ አብዱቃድር ኢብራሂም ሸሪፍ ይባላለሁ።
ስሜ ሳምሶን አለም ይባላል። የሀረር እንዲሁም የጀጎል ተወላጅ ነኝ።
ስሜ ዘቤዳ ጃውሀር አሊ።
ስሜ ብያ ይባላል።
ብያ ምን ማለት ነው?
ሀገር ማለት ነው።
አው የሀረር ተወላጅ ነኝ። እዚሁ ሀረር ጀጎል ኤረር በር አካባቢ አውጀበርት እስማኤል አካባቢ ተወልጄ ያደኩኝ የሀረር ልጅ ነኝ።
እዚሁ ሰፈር ነው ተወልጄ ያደግኩት ማለት ነው።
እዚህ አሁን ያለንበት ቦታ ማለት ነው።
አሁን ያለንበት ቦታ ቡዳበር ይባላል። 05 ቀበሌ ነው። ያው ከአምስቱ በሮች አንዱ የሚባለው ያው በድሪ በር በሀረርኛ ቋንቋ በዋነኛ ቋንቋ።
ስለ ሀረር ለየት የሚያደርጋት ሀረር ምንድን ነው በዋነኝነት ማለት ነው?
ያው አንደኛው የህዝቡ የአኗኗር ስልት ነው። ጀጎሉን ካየኸው ቤቱ የተያያዘ ነው። በዛው ልክ የህብረተሰቡ አኗኗርም የተያያዘ ነው።
ያው ሀረር ስትመጣ መጀመሪያ ያው ጀጎል ነው። ጀጎልን ልዩ specially በዓለም አቀፍ ደረጃ ያስመዘገባት በዩኔስኮም ቢሆን ያስመዘገባት ጀጎል ነው። First ሀረር ስትል ጀጎል መጀመሪያ መጠቀስ አለባት።
አሁን ያለንበት ቦታ ማለት ነው።
አሁን ያለንበት ቦታ ነው። ስለዚህ ሀረር
የምወድላት ነገር ቢኖር አብረህ ተፋቅረህ የምትኖርበት ነውና አትለያይም። ገባ? ሙስሊም ክርስቲያን ምናምን አታውቅም። እዚህ የሚባል ነገር የለም።
ህዝቡ በጣም ተቻችሎ ነው። ሁሉም ህብረተሰብ አለ። ሁሉም ተቻችሎ ተከባብሮ በፍቅር የሚኖርባት ሀገር ነው።
አብዛኛው የዓለም ህዝብ የሚያውቀው የሀረር ህዝብ ከጅብ ጋር ነው የሚኖረው። ይሄን ያመጣው ምንድን ነው? በህዝቡ ዘንድ ያለው ፍቅርና በህዝቡ ዘንድ ያለው የዋህነት ነው። ይህ ደግሞ እንድንቻቻልና አብረን እንድንኖር አድርጓል። ስለዚህ ይህንን ነገር ለሌሎች ሀገሮችም ተምሳሌት ይሆናል ብዬ አስባለሁ።
የሀረር ልጅ እንግዲህ የሀረር ልጅ ነፃነት አለው ታውቃለህ?
ነፃነት አለው።
እና አብዛኞቹ በቂማ ነው።
አዎ መቃም ይቅማል ማለት ያው አቃቃም ሲባል አሁን የድሮ አቃቃምና የአሁኑ አቃቃም difference ነው። የድሮ አቃቃም በቃ በርጫ ጊዜ ነው። በርጫ የሚባል ነገር አለ። በርጫ ባለው ጊዜ ውስጥ ያችን ጊዜ ተጠቅሞ ወደ ስራው ይሰማራ ነበር የድሮ። አሁን ግን 24 ሰዓት ሆነ በመደብ ላይ።
የተቀመጥንበትም አሁን መደብ ላይ ነው ያለነው።
መደባ ይባላል። አሚሮች የሚቀመጡበት ድሮ ይሄ ትልልቅ ሰዎች የሚቀመጡበት ነው።
ይሄ እንግዳ ሲመጣ የሚቀመጥበት።
እኔ የተቀመጥኩበት ማለት ነው። እንግዳ ቦታ ላይ ነኝ።
እንግዳ ቦታ ነው።
የእርሱ ቦታ የአሚሮች ቦታ ነው።
አሚሮች ቦታ ነው። አዎ፣ አሚሮች ቦታ።
እና እንዴት ነው አንተም ጥቅም አለ?
አዎ እቅማለሁ፣ ግን ስቅም already አንዴ ስቅም ያው በስራ ላይ ካላዋልኩት በጣም ይቆጨኛል። ያ የቃምኩበትን ነገር ያ attention ሳረግ ጫቴን ቅሜ ቢያንስ አንድ ነገር create ለማድረግ እሞክራለሁ።
ሁሉም ይቅማል ነው በቃ እና ጫትን ይዘና ነው የሚሉ።
Magaalaa Harar Hajaamu ganda Budaabar keessa argamna. Akka beektanitti gandi keenya bareedaadha. Dhuftanii daawwachuu ni dandeessan, waan adda addaa waan hin beeknes isin beeksisuu dandeenya. Saniif jecha dhuftanii yoo nu daawwattan akka gaarii gammadna.
ዋናው ፍቅር ነውና ፍቅርን መማር ይችላሉ። እዚህ መጥተህ ፎቅ ላታይ ትችላለህ፣ ግን ፍቅርን በአይን አይተህ ፍቅር አይታይም ይላሉ። ግን ፍቅር የሚታይበት ቦታ ቢኖር እዚህ ሰፈር ነው።
እስቲ በመጨረሻ ሊያስተላልፉልኝ መልእክት ካለ አጠቃላይ ባለው ጉዳይ እስቲ የሚመክሩት ነገርም ካለ።
አዎ። አዎ፣ አጠቃላይ እኔ በሀሳቤ የማስተላልፈው ነገር ከሁሉም ነገር በላይ መጀመሪያ ሰላም ነው። ህብረተሰቡ የሰላምን ዋጋ አውቆ እርስ በእርስ በመፈቃቀርና በመተጋገዝ በመቻቻል እንዲኖር ነው የምፈልገው። ከዛ በኋላ ያው የምንፈልገው በአጠቃላይ ያው እንደሚደርስ ነው። አሁን ስታየው አሁን እንደ አውሮፓን ስታያት መሬት ሆና ነበር። መሬት እቺ መሬት ከ75 ዓመት በፊት እቺ መሬት ሆና ነበር። እንዴት ነው አሁን 1000 ዓመት የሆናትን ሀረር በልጣ በ75 ዓመት ይሄን ያህል ደረጃ የደረሰችው? ዋይ ምንድን ነው? ይሄም ከተማ ይሄም ሰው ያም ሰው ይሄም ከተማ ነው። Difference የለውም።
የለውም። አዎ።
ስለዚህ ምንድን ነው ምክንያቱ? ምስጢሩ ታውቆ እኛም ከነሱ የምናንስበት ነገር የለም። ሰው ልጅ ነን፣ አእምሮ ሰጠን፣ አገራችንን የማሳደግ ስሜት እና ችሎታም አለን ሰው እስከሆነ ድረስ ማለት ነው። ሁሉም ሰው ነው። ስለዚህ ይሄ ነገር ታይቶ ምንድን ነው ችግራችን ተብሎ ታይቶ ተቀርፎ ሀገራችን ለወደፊቱ በጣም ጥሩ ደረጃ ላይ እንደምናያት ተስፋ አለኝ።
ስለዚህ ሁላችሁም ባላችሁበት አስቡበት ነው፣ ሀገራችሁን ቀይሩ ለማለት ነው።
እውነት ነው፣ እውነት ነው። እኛ ለሀገራችን ዘብ ካልቆምን ማንም ስለማይቆም እኛው ዘብ እንቁምላት፣ እኛው ተነስተን እንርዳት ነው የምለው።
ብዬ አስባለሁ።
ስለዚህ መጥቶ ፍቅርን ይዩ ነው።
ይዩ ነው። መታችሁ ጎብኙ። ሁላችሁም welcome ነው የምላችሁ።
አዎ።
ሁሉም welcome ነው የሚለው እዚህ።
ግቡ።
ግባ ነው የሚል፣ ብላ ጠጣ ነው የሚል እና አብረህ ትኖራለህ እንዳለው አንዱን ዳቦ ለሁለት አካፍለህ ትኖርበታለህ። ሰፈሩ እንደዛ ነው።
አው በኮሮና ምክንያት አንድ ዘፈን ግጥምና ዜማ አዘጋጅቼ ነበር። ኢመይ ምሽምሻ ጋር ጉሩም ጉሩም ኮሮና በመስለጥሌ አላይ ሐሊ ኤሉም እሱ ወልዲሌ ዘያሊን ፈደሙም ፈደም የለና ሒዚታ ዘይሞት ዳኢሙም የሚለው። አሁንም ኮሮና ቫይረስ ሌ ወቅት ይዞ ለደዋ ጋር ኻድ በአልመውጣ ሒሳቦት በማሕዋ ኩን ፈየኩን ቤ ጎይቴ ለሐላዋ የሴትረነ ጎይቴ ኦርኩት ዛለቁዋ። ይህም ያው ለጊዜው መድኃኒት ያው በቤት መቀመጥ ነው የሚል ነው። ይሄም
Haa egaa daawwattoota keenya, like, share, subscribe nu godhuu dandeessan. Galatooma.
በቃ ሰላም ኩሉና አማን ኩሉና ኩሉ ዝናም አማን ቢአላሁ የትራና።
እንደተመለከታችኋቸው እንግዲህ ሰዎቹ የሚያወሩልን ስለ ፍቅር ነው፣ ስለ ግልጽነት ነው የሚያወሩልን ማለት ነው። እንደወደዳችሁ ተስፋ አለኝ። እኔ ፍቅርን ለህዝብ ተመኝቻለሁ። እናንተስ comment ላይ ተመኙለት ለዚህ ህዝብ። መጪው ዘመን የተስፋ ነው። መጪው ዘመን እጅግ አስደሳች ነው። እኛ ተስፈኞች ነን። እናንተ ውድ ኢትዮጵያውያን ከእናንተ ጋር በመሆን ማለት ነው ኃላፊነታችን በፍቅርና በግልጽነት እንወጣለን፣ አብረን እንጓዛለን ማለት ነው። በጋራ ዓላማ ለጋራ ለውጥ አንድ ላይ ከቆምን ብዙ ነገሮችን መለወጥ እንችላለን። እናንተ ላይ ትልቅ እምነት አለ። የእናንተን ሀሳብ አስተያየት ከልቡን እንሻለን ማለት ነው። ሀሳባችሁን አስፍሩልን ለማለት ነው። ያላችሁን አስተያየት ስጡን። Like ማድረጋችሁ እንዳትረሱ፣ ለሌላውም ሰው እንዲደርስ ቪዲዮ share ማድረጋችሁ እንዳትረሱ ለማለት ነው። Subscribe አድርጉ፣ ቤተሰቡን። በቀጣይ በሌላ ቪዲዮ እስከምንገናኝ አብራችሁን ሁኑ። እንወዳችኋለን። ይመቻችሁ።